السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች፣ በድጋሚ ተመልሼ በክፍል 2 ያለኝ የአብሽ ብርዝ አሰራር ክፍል 2 ቪዲዮ ነው ይሄ። ፓነሩም ላይ እንደጻፍኩት ርዕሱን እንዳያችሁት ክፍል 2 ነው። ክፍል 1ን ያላያችሁ ካላችሁና ድንገት ከመጣላችሁ ክፍል 1 ከዚህ ቪዲዮ በፊት የጫንኩት አለ። Link ኡን አስቀምጥላችኋለሁኝ፣ ገብታችሁ ማየት ትችላላችሁ ማለት ነው። እና ያው መስራት ስትፈልጉ ከክፍል 1 ጀምራችሁ ብታዩት ነው ጥሩ። እዚህ ጋር አሁን ከዚህ በፊት የሰራሁት ቪዲዮ ራሱ ረዥም ነው፣ 10 ምናምን ደቂቃ ቪዲዮ አለ። እሱም ከጅምሩ አብሹን ካለቃቀሙ ካዘፋዘፉ ጀምሮ የጨመርኩት ቅመም አለ። ሁሉም ነገር እዛኛው ቪዲዮ ላይ ስላለ ያንኛውን ቪዲዮ አይታችሁ መጀመሪያ ይህን እንድታዩ ነግራችኋለሁ ማለት ነው። በተረፈ ዛሬ እንግዲህ ልንበጠብጥ ነው ብርዛችንን ዘፍዝፈን ድፍድፍ፣ ሀገራችን ጥንስስ እንደሚባለው ማለት ነው። እንደዛ አድርጌ 3 ቀን ካቆየሁ በኋላ በድጋሚ ተመልሼ የመጣሁት አሁን እየበጠበጥኩኝ አብረን የማደርገውን አብረን እናያለን ማለት ነው። እርግጠኛ ነኝ ይወፍራል፣ ግን እስኪ አብረን እናያለን እና በደንብ ልበጥብጠውና ታያችኋለሁ። ይሄ ይኸውላችሁ አሁን ውሃ ሞልቼዋለሁኝ። መጀመሪያ ትንሽ ትንሽ ጠብ ጠብ እያረጋችሁ ውሃ በደንብ እሽት እያረጋችሁ መበጥበጡ ነው አሪፉ። እንደዚህ እንትን ይላል ማለት ነው። ቶሎ አይበተንም፣ ያስቸግራል። እንደዚህ አንድ ላይ አንድ ላይ ተሰብስቦ ግን በደንብ እንትን ለማለት ለማቀላቀል እየሞከርኩ ነው እኔ። እንደዚህ ሆኖ በጣም ስለፈላ ብዙ አላቆየውም እኔ። ነገ ዛሬ እንደዚህ ሆኖ ይዋል ይደርና ነገ አጥልዬ ወደ ፍሪጅ ይገባል ማለት ነው። እና ከለሩ ደግሞ በቂ ይመስለኛል። አይ ያስፈልገዋል color ግን እንትን እላለሁኝ፣ ካጠለልኩኝ በኋላ እጨማምርበታለሁ color ና እንትን እጨምራለሁኝ ማር ማለት ነው። ማርና color ካጠለልኩ በኋላ እጨምራለሁ። አሁን በጨምረው በጣም ያፈለዋል፣ ማሩ ስለሚያፈላ ይቅርበት። ነገ ስለማይጠጣም የኔ የሚጠጣው ከነገ ወዲያ ነው። ስለዚህ በጣም እንዲፈላ ስለማልፈልግ ነገ እንትንልና አጠላልልና በእቃ በእቃ ያርጌ ማሬን ምኔን ጨማምሬ ፍሪጅ ውስጥ አስገባለሁ ማለት ነው። ለዛሬ አሁን እንደዚህ ነው። ይሄ ነው ስራዬ፣ የዛሬ ስራዬ። እንደምታዩት ባለው ሞልቷል። አሁን እሱ ራሱ ይጠላል ማለት ነው። መሀል ላይ ነው የሚሆነው የሚጠጣው ነገር መሀል ላይ ቁጭልና ከስር ያዘቅጣል። እንትኑ አተላው ከስር ይሆናል። እንትኑ ደግሞ ይሄ ድፍድፉ ከላይ ይሆንና ጥልል ይላል ራሱ። የዛኔ አጠላልዬ ወደ እቃ እጨምራለሁኝ ማለት ነው። አሳያችኋለሁ። አብረን እናያለን እንዴት እንደሚሆን። አብራችሁን ቆዩ። እስከዛው ቪዲዮው እንዳይረዝም እንደዚህ አጠር አጠር እያረኩኝ ብሰራ ይሻላል ብዬ ነው። እሺ ውዶቼ፣ ተመልሼ የመጣሁ ደግሞ ከአንድ ቀን በኋላ ማለት ነው። ብርዛችን እንደዚህ ሆኗል። በጣም ቆንጆ ሆኗል። ጥልል ብሎ እንደምታዩ በጣም ደስ በሚል ሁኔታ እንደዚህ አጥልሎልኛል። አሁን ማጥለያ አቅርብ ያለሁኝ እንደዚህ እንትን ያለ በደንብ ጥቅጥቅ ያለውን ማጥለያ አቅርብ ያለሁ ግን አይመቸኝም። እንደዚህ እየቀረጽኩኝ ለማጥለል ስለማይመቸኝ አጥልዬ ስጨርስ ተመልሼ ባሳያችሁ ነው የሚሻለኝ። ግን እንደምታዩት ከለሩ በጣም ቆንጆ ነው እና ወፍራም ነው። ከለሩ ልዩ ትክክለኛ ብርዝ color ነው እና ይሁት ስቀዳው በጣም ገመድ ነው የሆነው ማለት ነው። ወፍራም ነው። ውሃም ይፈልጋል። እንደገና ማር አቅርብ ያለሁኝ እዚህ ጋር ማር ጨምራለሁኝ። ሱካር ትላንትና ጨምር ያለሁኝ ግን ምን ትላንትና ነው ስደፈድፍ ድፍድፉን እንትን ስል ፈጭቼ ስዘፈዝፍ አብሹን ሱካር ጨምር ያለሁኝ ግን ምንም የለም። ሲፈላ ውጦታል ሱካሩን ማለት ነው። ሲፈላ ሱካሩን እንትን ይለዋል። እና ማር አለኝ እዚህ ጋር። እነዚህ ሁሉንም ነው የምጠቀመው። ይሄ ከአንድ ብርጭቆ በላይ ይሆናል እርግጠኛ ነኝ። ግን ይሄም ደግሞ ልጨርሰው ስለፈለግኩኝ እጨምርበታለሁኝ ማለት ነው። ማሩንም በጥብጬ አጥልዬ ምናምን እንገናኛለን። ጠብቁኝ፣ የትም እንዳትሄዱ። ይኸውላችሁ እየበጠበጥኩ አጥልዬ መጣሁኝ። ይሄና አንድ ሃይላንድ እዚህ ጋር ዝም ብዬ ማር ሳልቀላቅል አንድ ሃይላንድ አስቀምጣለሁኝ ማለት ነው። በሃይላንድ ማድረግ ትችላላችሁ። እንደዚህ አይነት ደግሞ ካላችሁ የጠርሙሱ በእንደዚህ አይነት ማድረግ ትችላላችሁ። ፍሪጅ ለማስገባት እንድመቻችሁ። ይሄ አሁን እኔ ይሄ ራሱ እቃው ክዳን አለው። ይሄና ክዳኔ እንደዚህ ክድን አድርጌ በቃ አየር የማይገባበትም ምርጥ እቃ ናት። በዚችም ማስገባት እችላለሁ ፍሪጅ ውስጥ። ግን እንደዚህ አይነቱ ካላችሁ ደግሞ ምርጥ ነው። ሃይላንድም ይሆናል። ማንኛውም የውሃ ሃይላንድ መጠቀም ትችላላችሁ ማለት እና አሁን ማሩ ላይ እንደምታዩት ውሃ ጨምሬበታለሁኝ። ምክንያቱም ውሃ ያስፈልገዋል። በጣም ወፍራም ነው ብርዙ ማለት ነው። እንደዚህ እንደምታዩት ጨምራለሁኝ ማለት ነው። ለቅለቅ አድርጌ በውሃ ማሩ ራሱ በጣም ወፍራም ማር ነው። በተለይ ከኢትዮጵያ የመጣው ማር ወፍራም ነው፣ ያው ታውቃላችሁ። እና አያችሁት ውስጥ ገብቶ ራሱ ከቂጥ ወርዶ ቁጭ ያለ ማሩ በደንብ እንደዚህ እጨምረውና አማስለዋለሁኝ። በጣም አስቸጋሪ ነው። አንድ ብቻችሁን ሆናችሁ ቪዲዮ ለመቅረጽ እና እንደዚህ በተለይ የምግብ ነገር እየሰራችሁ ቪዲዮ ራሳችሁ ለመቅረጽ በጣም ነው የሚያስቸግረው። ማስቀመጫ ከሌለ ያስቸግራል። በጣም ነው ያስቸገረኝ። ግን እንግዲህ የቻልኩትን ያክል እየሞከርኩ ነው ለእናንተ ለማሳየት። ቪዲዮ ጥራት ከሌለው ይቅርታ ጠይቃለሁኝ። ያው በእጅ ይዤ ስለሆነ የምሰራው ሰው ያስፈልጋችኋል። በጣም ብዙ ሰው ሲል አይመስለኝም ነበር። በስልክ ይዞ እየቀረጹ መስራት እንደሚቻል ነበር ራሴን የማሳምነውና ለካ በጣም ከባድ ነው። እና ይኸውላችሁ ከለሩ ራሱ ምርጥ color ወጥቶታል ማለት ነው። ተቀላቅሏል ብዬ አስባለሁ እስከ ቂጡ ድረስ። አሁን እንቀምሰዋለን። እስኪ ምናልባት ያነሰውም ነገር ካለ የበዛም ነገር ካለ እናያለን። አያችሁ በብርጭቆ አድርጌው ከለሩ እንደዚህ ነው። ግን ስልኬ ነጭ በጣም ብርጭጭ ያደርጋል እንጂ ከለሩ በጣም የሚያምር color ነው። ሃይላንዱ ላይ ያለው color ራሱ በጣም ቢጫው ስስት ያለ ቢጫ ነው የሚመስለው። ቪዲዮ ላይ ነው እንጂ እንደ ቅርብ ሳረገው ይታያቸዋል። ምርጥ ነው ከለሩ እና color ጭማሪ አይፈልግም። እስኪ ልቅመሰው። ብስሚላ። Wow ማሻአላህ ተባረከላ።
እና በዚህኛው ላንቆርቆር ለሚጠጣ፣ ከዛ ደግሞ በጆክ አደርግና ቀሪው በዚሁ ይቀመጣል። ለነገሩ በዚሁ ይቀመጣል፣ ስፈልግ በጆክ አደርጋለሁ። እሺ ውዶቼ ይህን ይመስላል። ጨራርሻለሁኝ። ይሄላችሁ በብርጭቆ አድርጌ ነው ራሱ ፍሪጅ አስገብቼ ልጠጣ ለራሴ ማለት ነው። እና ይሄኛው ራሱ ወፍራም ሆኖ ውሃ ጨመርኩበት እና አመሳስዬ እንደዚሁ ትንሽ አቆየውና ውጭ ላይ ከዛ ፍሪጅ ይገባል። ይሄ ግን በቃ ዝግጁ ነው የሚጠጣ ለአሁን። እሺ ውዶችዬ ጨርሻለሁኝ። ዛሬ እንግዲህ የመጨረሻው የአብሽ ብርዝ አሰራር ቪዲዮ ይሄን ይመስል ነበር። እንደምታዩት በአማረ ሁኔታ ሰርቼ ጨርሻለሁኝ። እናንተም እንደምትወዱት እንደምትሞክሩትም ሞክራችሁም እንደማታፍሩበት እንደምትጠቀሙበት ተስፋ አደርጋለሁኝ። አሁን በዓላቶችም እየመጡ ነው። አዲስ ዓመትም ሀገር ያላችሁ ከሀገር ውጭም ያላችሁ ይጠቅማችኋል ብዬ ያሰብኩትን ለእናንተ ለማካፈል ነው እንጂ ከእናንተ በላይ እውቀት ኑሮኝ አይደለም። ከኔ በላይ ብዙ የሚያውቁ ብዙ እናቶች፣ ብዙ ጎበዝ ጎበዝ ምግብ የሚያዘጋጁ አሉ YouTube ላይ አውቃለሁኝ። ግን ደግሞ ምናልባት ከአንዱ አንዱ ቪዲዮ ሊታይ ይችላል፣ የማይታይ ሊኖር ይችላል እና ትጠቀሙበታላችሁ ብዬ ስላሰብኩኝ እንደዚህ አድርጌ ሰርቼላችሁ ጨርሻለሁኝ። በጣም ደስ ብሎኛል። በጣም ነበረ የሚያምረውም፣ ከለሩም ያምራል፣ ጣዕሙም በጣም ቆንጆ ነው። እንዳሰብኩትና እንደጠበቅኩት ሆኖልኝ ሰርቼ ስለጨረስኩኝ በጣም ደስ ብሎኛል። ሳምንት በሉት ያው ሳምንቱን ሙሉ ቤት ውስጥ ተዘፍዝፎ መቼም ታውቃላችሁ አንድ class ያስፈልገዋል ለሱ ማለት ነው። ያው ቴምርም ሆነ አብሽም ብርዝ ስትሰሩ ሲዘፈዘፍ ድፍድፉ በጣም ይሸታል። ያው እየፈላ ሲሄድ ስለሚሸት በጣም አስቸጋሪ ነው። ሽታውን የማትወዱ ነፍሰ ጡር የሆናችሁ ደግሞ እንግዲህ ክፍል ያስፈልጋችኋል ማለት ነው። እዛ ውስጥ አድርጋችሁ ዝግት እያደረጋችሁ ታዘጋጃላችሁ። እኔ ቤት ውስጥ ብቻዬን ስለነበርኩኝ ያን ያክል አልከበደኝም ማለት ነው። ያው እኔም ደግሞ ሽታው የሚያስጠላ ስላልሆነ አልጠላሁትም። ያው የመፍላት ሲፈላ የቴምርን ብርዝ ቢሆን ሲፈላ እንትን ይላል፣ ሽታው በጣም ነው ቤቱን የሚያውደው። ግን ማሻአላህ እንደዛ አስቀያሚ ሽታ አይደለም የሚያወጣው ማለት ነው። እና ይሄን ይመስል ነበር ቆይታ። በጣም ደስ ብሎኛል። ስለተከታተላችሁኝ በጣም ነው የማመሰግነው። Like፣ share እያደረጋችሁ subscribe እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ። በዛ ላይ YouTube ደህና አድርጎ እየቀጣኝ ነው። ቅጣት ላይ ቅጣት በቅጣት ላይ ቅጣት እየደራረበብኝ ይሄው አንድ አመቱ ሆኖኛል። ቻናሌ money ከሆነ ራሱ አንድ አመቱ ግን ከፍሎኝ አያውቅም YouTube ማለት ነው። ቅጣት ሲነሳ ቅጣት ይጨምርብኛል እና ትንሽ ከበድ ይላል። ቢሆንም ግን ተስፋ አልቆርጥም ብዬ እየሰራሁበት ነው። አበረታቱኝ እናንተም ከጎን የሆናችሁ ላለ ውዶቼ። ሌላ ቪዲዮ ላይ በድጋሚ እስከምንገናኝ በጣም ነው የማመሰግነው ለቆይታችሁ ስለተከታተላችሁልኝ፣ የባለፈው ክፍል አንዱ ላይ ስላስተያየታችሁም ስለወደዳችሁትም በጣም አመሰግናለሁኝ። እስከምንገናኝ በድጋሚ መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።